አፍሪካ የተፈጥሮ ሀብት የተትረፈረፈባት፣ የዳበረ ባህል፣ ታሪክ፣ ቋንቋ፣ መልክዓ ምድራዊ አቀማመጥና በሌሎችም ሀብቶች የታደለች ብትሆንም ከነዚህ ጸጋዎቹ አኳያ በዓለም አቀፍ ደረጃ ተሰሚነቷና ተጽዕኖ ፈጣሪነቷ እዚህ ግባ የሚባል አይደለም። የኢኮኖሚና የፖለቲካ ነጻነት ደግሞ በዓለም አቀፍ ደረጃ ተሰሚነትን፣ ተጽዕኖ ፈጣሪነትን፣ ሉዓላዊነትንና ሀያልነትን ማንበሪያ ቁልፍ አቅም ስለመሆኑ ይነገራል። አፍሪካ በራሷ ልክ የተሰፋ የማህበረሰብና የኢኮኖሚ መዋቅር መከተልን አሁን ካለችበት አዙሪት ልትወጣ የምትችልበት መንገድ ስለመሆኑ በርካቶች ይገልጻሉ። አፍሪካውያን መሪዎች ከቅኝ ግዛት ለመላቀቅ እንደ አፍሪካ አንድነት ድርጅት ያሉ ውህድ ድርጅቶችን ባዋቀሩ ማግስት በጎ ራዕይ ያላቸው አንዳንድ መሪዎችም የአፍሪካ ነጻነት ሙሉ የሚሆነው ከቅኝ ግዛት ነጻ በመውጣት ብቻ ሳይሆን አፍሪካ ቀድሞ ከነበራት የማንነት እሴት ጋር የተጋመደ የማህበረሰብና የኢኮኖሚ አመለካከትን ስታንጸባረቅ መሆኑን አስቀድመው አይተው ለመተግበር ሞክረዋል። በትውልድ ቅብብሎች ይህ ሀሳብ ሲወድቅ፣ ሌላ ጊዜ ደግሞ ሲነሳ ሳይጠፋ እስከዛሬ ድረስ ቀጥሎ አፍሪካ የጋራ ራዕይና ግብን ስትነድፍ የደረሰችበትን አውድም ነው እየተንጸባረቀ የሚገኘው። አፍሪካን በንግድ፣ በኢኮኖሚ ውህደት፣ በጸጥታና ሰላም በመሳሰሉት ጉዳዮች ማስተሳሰር የትውልድ የቤት ስራ ሆነው ለዘመናት የዘለቁ ናቸው። በንግድ በመሳሰሉት ዘርፎች አህጉሪቱን ለማስተሳሰር እየተደረጉ ያሉ ጥረቶች ግን ይበል የሚያሰኙ መሆን ችለዋል። ለዚህም የአፍሪካ ህብረት በመጋቢት 2010 ላይ በሩዋንዳ ኪጋሊ ባደረገው የመሪዎች ጉባኤ ላይ የአፍሪካ አህጉራዊ የንግድ ቀጠና ስምምነት መፈራረሙ ይጠቀሳል። ይህ ስምምነት ከዓለም ንግድ ድርጅት ቀጥሎ በርካታ ሀገራት የፈረሙት ሁለተኛው ግዙፍ የንግድ ስምምነት ነው። ከኤርትራ በቀር 54 ሀገራት የፈረሙት ስምምነቱ ከ1.3 ቢሊዮን በላይ የሚሆነውን የአፍሪካን ሕዝብ በማቀራረብ 3.4 ትሪሊየን ዶላር ግምት ያለው አህጉራዊ ነጻ ገበያን እንደሚፈጥር ተስፋ ተደርጎበታል። የአፍሪካ ህብረት በቅርብ ጊዜ ያወጣቸው መረጃዎች እንደሚጠቁሙት ደካማ የሚባል የእርስ በእርስ የንግድ ግንኙነት ያላቸው የአህጉሪቱ ሀገራት 15% ብቻ ምርታቸውን ሲገበያዩ 85% ምርታቸውን ከአህጉሩ ውጪ ወደ አውሮፓ፣ እስያ፣ ሰሜን አሜሪካና ላቲን አሜሪካ ሀገራት ይልካሉ። ይህ የነጻ የንግድ ቀጠና ስምምነት አፍሪካውያን እርስ በእርስ ያላቸውን የንግድ፣ የኢኮኖሚና ምጣኔ ሀብታዊ ግንኙነት በማጠናከር የሀገራትን ግንኙነት ውጤታማ እንደሚያደርገው ጉዳዩን በቅርበት የሚከታተሉቱ ይገልጻሉ። የአፍሪካ ነጻ አህጉራዊ የንግድ ቀጠና ስምምነት የአፍሪካውያንን የእርስ በእርስ ንግድ እስከ ጎርጎሮሳውያኑ 2035 ወደ 60% በማሳደግ የ3.2 ትሪሊዮን ዶላር ገበያ ለመፍጠር ውጥን የያዘ ነው። ጉዳዩን አስመልክቶ የዓለም ባንክ ከ5 ዓመታት በፊት ያወጣው መረጃ እንደሚያመላክተው ውጥኑ ሙሉ በሙሉ ገቢራዊ ሲደረግ 30 ሚሊዮን አፍሪካውያንን ከከፋ ድህነት፣ 70 ሚሊዮንን ደግሞ ከመካከለኛው ድህነት ያወጣል ተብሎ እምነት ተጥሎበታል። ከዚህ ባለፈም በአውሮፓውያኑ አቆጣጠር በ2035 አጠቃላይ የውጭ ንግድ መጠኑ በ29% እንዲያድግ ያስችለዋል። የአህጉሪቱ የውጭ ንግድ ደግሞ ወደ 81% ከፍ በማድረግ ከፍተኛ ሚና ይኖረዋል ተብሎ ይጠበቃል። የአፍሪካውያን አንድነት እንዲጎለበት፣ የጋራ ተጠቃሚነት እንዲያድግ በሚደረገው ጥረት ውስጥ ኢትዮጵያ በተለያዩ ተቋማቶቿ በኩል የተለያዩ አስተዋጽኦችን እያበረከተች ትገኛለች። በንግድ፣ መሰረተ ልማት፣ ሰላምና ጸጥታ ዙሪያ እያከናወነች ያሉ ስራዎች ደግሞ በቀዳሚነት ይጠቀሳሉ። በዚሁ ረገድ የአፍሪካውያን ኩራት የሆነው የኢትዮጵያ አየር መንገድ እያከናወነ የሚገኘውን እንቅስቃሴ መመልከት ጠቃሚ ነው።
አፍሪካውያን ራዕይ ይዘዋል። የአፍሪካ መሪዎች በአፍሪካ ህብረት በኩል አፍሪካን integrate ማድረግ፣ ማቀራረብና አፍሪካውያን በራሳቸው በትብብር እንዲያድጉ ማድረግ፣ የንግድ ቀጠናዎች መመስረት የሚል የአፍሪካ ህብረት አጀንዳ አለ። አየር ትራንስፖርት ይህንን አጀንዳ እውን ለማድረግ ቁልፍ ሚና ይጫወታል።
ለጋራ ተጠቃሚነት መሰረት እየሆነ የሚገኘው አህጉራዊ ነጻ የንግድ ቀጠና በተለይም በአፍሪካ ሀገራት መካከል ያለውን የንግድ ግንኙነት ወደ ላቀ ደረጃ ለማድረስ አቅም የሚፈጥር መሆኑም ይገለጻል።
AfCFTA, it will make Africa one single market, not only for trade, and it's also for investment. All African markets will work according to
የአፍሪካ የነጻ የንግድ ቀጠና ስምምነት በአፍሪካ የጋራ የንግድ ገበያ የሚፈጥር ነው።
one trade system, one custom system, investment, and all really
ስምምነቱ ለንግድ ብቻ ሳይሆን ለኢንቨስትመንት ትስስር አስተዋጽኦ ይኖረዋል። ደንበኞች በድንበር ዘለል ንግድ የሚመረቱ የተለያዩ ምርቶችንም የማግኘት አማራጫቸው ይሰፋል።
arrangement to support the flow trade among the countries to flow the trade. So this one, it will give a really benefit for to the end customers.